እንደ ውል ደረጃ በተወሰኑ ወራት ውስጥ አንድ 2 ወር ከምናምን ነው የሰጡን የስራ ጊዜ። በዚህ ውስጥ ሰርተን ለማስረከብ ያው ሀገሪቷም በተፈጠረው ችግር ምክንያት እናንተም ታውቃላችሁ እዚህ ያለው መስሪያ ቤት ላይ ሰው ተደራርቦ እየሰራ ስለነበረ ያንን የቢሮ መጨናነቅ ለመቅረፍ ሲባል ጊዜያቱ አጠር ያለ ነበረ እና ደግሞ እኛ በዚህ በጊዜያት ውስጥ ለመጨረስ ስናስብ ማቴሪያሎች ላይ የዋጋ ንረት በጣም መጥቶ ነበረ። ያንን ጫና ተቋቁመን ነው ከዚህ የደረስነው። የተበጀተልንም የበጀት መጠን አስተዳደሩን ማምኖበት ዝቅተኛ እንደሆነ አውቀውታል እና ያንን ተቋቁመን ነው የሰራነው። ስለዚህ አሁን ከዚህ በመድረሱ እኛ ደስ ብሎናል። ምናልባት ለወደፊት አስተዳደሩ ይሄን ነገር አይቶ የተሻለ ነገር አድርጎ ከዚህ በተሻለ ስራ ይክሰናል የሚል ተስፋ አለን። በአሁኑ ስራ ላይ ግን እንደምታዩት ቤቱን የማዘጋጀት ስራ ለሀገር እኛም የሚጠበቅብንን የማድረግ ያክል ነው የቆጠርነው እንጂ ከትርፍ አንጻር ከሌላ አንጻር ምንም ነገር እንደሌለው የሚታወቅ ነው። የሰራነው ቤቱ ይሄን እንደሚታወቅ 6 class ነው። ርዝመቱ ከ26 ሜትር በላይ ነው። 5 በ4 ነው የአንደኛው ቤት ስፋቱ ማለት ነው። ግን እንዳልኩ እኛ አይታችሁን ከሆነ እንደ ቀን ሰራተኛ ነው የሰራነው። የቀን ሰራተኛ ማለት የሚቻለውን አብዛኛውን ስራ በሰዓቱ ደግሞ ስንጀምር ቤቱን አካባቢ ዝናብ ጥሎ ነበረ። ከፍተኛ የውሃ መጠን ጉድጓዱ ሞልቶ ነበረ። ያንን ጭቃ እያቦካን ስንሰራ ውሃውን እንትን ለማለት ማለት ነው። በቃ የቀን ሰራተኛ ሆነን ነው የሰራነው። እዚህ ላይ እኛ እንደ ኮንትራክተር የምንታይ አይደለንም፣ እንደ ቀን ሰራተኛ። ያም ሆኖ ማግኘት አልቻልንም። ለቀን ሰራተኛ እኛ እንከፍላለን። እኛ የቀን ሰራተኛ ሆነን ስንውል ግን ከፋይ አካል የለንም። ገብቶሃል? የበጀቱ መጠን አናሳ ስለነበረ በጣም በችግር ነው የሰራነው። ይህን ስራ በመስራታችን በጣም ደስተኛ ነን። ማንኛውም አሁን ሀገሪቱ ላይ ባለው ሁሉም ሰው ለገንዘብ አድርባይነት በሆነበት ሰዓት ላይ ማንኛውም ኢንተርፕራይዝ እንዴት አድርጌ ላትርፍ ነው የሚለው። ማቴሪያል ዝቅተኛ ገዝቶ ቤቶቹ 2 ዓመት 3 ዓመት ሳያገለግሉ እየወረዱ ያሉበት ሁኔታ ነው ያለው። እኛ ግን ከማቴሪያል ከጥራት አንጻር ነው የሰራነው። እንደ ሀገር ማንኛውም ሰው ለምሳሌ ሰው መከላከያም ሆኖ ሊያገለግል ይችላል፣ ልዩ ኃይል ሆኖ ሊያገለግል ይችላል። እኛ ደግሞ ባለን አቅም ለሀገራችን ትርፍ ሳንፈልግ የሆነ ቤት ግንባታ ገንብተን ለዚህ ማስረከብ ነበረብን። ያንን ነው እንደ ሀገር እንደ ዜግነት ግዴታችን የተወጣ ነው የምንለው። ይኸው በመጀመሪያ እንግዲህ ለዚህ ለአስተዳደር ጽሕፈት ቤቱ ነው ምስጋና የሚኖረን። እነጋሽ ተስፋዬ ባለው ነገር ማለት አዋጭነቱን እንዳከሰረን ስለተረዱት እነሱም በማቴሪያልም ለመደገፍ የጣሩበት ሰዓት አለ እና ባለው ሀሳብ እኛን ለመደገፍ ሞክረዋል። ምክር ቤቱንም ጠይቀን ነበረ። ያንን ነገር እኛን support ለማድረግ ብዙ ጥረት አድርገዋል። በአንዳንድ ነገር እየደገፉ ነው እኛም እዚህ የደረስነው ማለት ነው። ምናልባት ማቴሪያል ለመበደር ስናስብ እኛን የሚያምነን አይኖርም ጀማሪም ስለነበረ። ስለዚህ እነ ጋሽ ተስፋ ያሉ ሲባል አይ እነሱ ካሉ እየተባለ በዛ በብድር እያመጣን ነው አብዛኛውን የሰራነው። እዚህ ቤቱ እንዲደርስ የነሱም አስተዋጽኦ ከፍተኛ ነበረ።
ትልቁ ነገር እኛ የተሰማን ያው ስራው ያው ካለው የፕሮጀክት ካለው የበጀት ማነስ አንጻር ያው የተበጀተለት የገንዘብ መጠን በጣም አነስተኛ ነው። ያው በእነሱም ብቻ ሳይሆን ያለው የበጀት ማነስ ነው እንጂ እኛን ለመርዳት አቅቷቸው ሳይሆን ካላቸው የበጀት አንጻር ነው። በጣም ይህን ስራ በመስራታችን ያ እኛ ትርፋማ ለመሆን ሳይሆን ሳቲስፋክሽን በጣም ተሰምቶናል። በጣም ደስተኛ ነን። በዛ ያው የጉልበታችን የሰራ ነው በቃ አዋጭነት ምንም እንደሌለው ማንም እነሱም ስላወቁት ያው ተረድተዋል። ለወደፊት ባለው የፕሮጀክት በሚያዝለት የበጀት መጠን ተቀዳሚ እናደርጋቸዋለን ስላሉ ነው ያው ደስተኝነት የተሰማን እንጂ ስራውን በመስራታችን ከምንም በላይ ተደስተናል። ግን ያው ልፋት በለፋ ነው ልፋት ያገኘነው ነገር እንደሌለ ነው። ይሄ ማህበር ያው እንደሌላው ማህበር አይደለም። ያው ብዙ ድርጅቶች እናውቃለን። እኛ ስንማር ጀምረን ብዙ ድርጅቶች እናውቃለን። ግን የኛ ድርጅት ከምንም በላይ ያው የሚደርስበት የለም ማለት ትችላለህ። በቃ ተነጋግረን ተግባብተን በቃ ስራውን ለመስራት ሁላችንም የመስራት አቅማችን በጣም እንትን ነው። እንደሌላ እንደ ኮንትራክተር ምናምን ስራ ሰጥተን ከሌ ስራው ምናምን አይደለም። በዚሁ አጠገብ ባጠገብ ሆነን አብረን እየሰራን ስራውን ስሩት በማለት አብረን ጎን ለጎን እየሆነን እየተጋገዝን ማህበሩን በጣም አስተዋጽኦ አለው።
ከምንም በላይ በመግባባት በቃ እከሌ እከሌ ስራው ሳይሆን በቃ በመግባባት ስራውን በቃ ያለውን ጉልበት ያለውን force አውጥቶ ስራውን ላይ በጣም ሰርተናል ማለት ነው። እና ያው ትልቅ ነገር ደግሞ ያው ከተማችንን በመገንባታችን ያው ደስተኝነት ይሰማናል። ያው ሰዎች በብዙ ነገር ውስጥ በሱስ ውስጥ ነው ያሉት። እኛ ስራ ላይ ማረፋችን በራሱ ያው ለኛ ደስተኝነት ሰጥቶናል። ማህበሩ ያው እኛ እንዳሰብነው ከሆነ ያው ከዝቅተኛ ኢንተርፕራይዝ ወደ ከፍተኛ ኢንተርፕራይዝ እንደርሳለን ብለን ነው ያሰብነው። ተቋሙ የአስተዳደር ጽሕፈት ቤት ኃላፊ አቶ ተስፋዬ መክተው በጣም ያው እንትን በቃ ብዙ ነገር አድርገውልናል። በሀሳብም ይረዱናል። ሲቀጥል በውሃ ድጋፍ አድርገውልናል። በ store ድጋፍ አድርገውልናል። በርቱ፣ ጠንክሩ እያሉ ያው assist እያደረጉን ነበረ።
የመጀመሪያ ስራችን ይሄ ያው የመጀመሪያ አሁን በ2013 የተመረቅን ተማሪዎች ነው። ገና አዲስ ተማሪዎች ነበርን እና ማስታወቂያ በመፈለግ ላይ እያለን ነው ይሄ ስራ ተደራጅተን የተሰጠን ማለት ነው። Okay፣ የስራው ጫና ብዙ ጫና አለው። በእርግጥ የታወቀ ነው። እንደ አዲስነታችን ጫና ነበረው። ያም ጫና ደግሞ ምንድነው? ከተለያዩ ከግዢዎችም ሊሆን ይችላል፣ ከነበረው ከጊዜውም አንጻር ሊሆን ይችላል። ብዙ ነገሮችን አሳልፈናል በዚች በትንሿ ነገር ማለት ነው። እና ከኢኮኖሚ አንጻር ደግሞ የተበጀተው በጀት እውነት ለመናገር ይሄን ቤት ይሰራዋል የሚል እንትን አልነበረንም። እኛ በቃ በድፍረት የገባንበት ነው። አንደኛ እንደ experience ነው የፈለግነው፣ እኛ ለ experience ብለን የወሰድነው ነው እንጂ ትርፋማነትን ያማከል አድርገን አይደለም የወሰድነው። ያው እግዚአብሔር ይመስገን ያው ኪሳራ ውስጥም ብንገባ እኛ ስማችንን ተክለናል፣ አሻራችንን አስቀምጠናል ብዬ ነው የማስበው። አንዳንድ ጊዜ እኛ በትምህርት የምታገኘው theoretically ነው፣ practically አይደለም ብዙ ጊዜ የምታገኘው። እዚህ ስራ ላይ ከጀመርን በኋላ ግን practically ብዙ ነገሮችን እኔ በራሴ እንትን ብያለሁ፣ አግኝቻለሁኝ ብዬ አስባለሁ። ለወደፊት ያሉ ነገሮችን even እንዴት መግዛት እንዳለብን፣ እንዴት መጠቀም እንዳለብን ያሉ ነገሮችን በዚህ በአሁኑ site ተምሬያለሁኝ ማለት ነው። እና ቀጣይነት ላይ እኛ እቅድ አድርገን የምንይዘውም በቃ የዚህን ስራ ተሞክሮ ለሌላ ለማድረግ ነው።
ያው በ2014 በጀት ዓመት እንደ ስራና ስልጠና ጽሕፈት ቤት ለወጣቶች የስራ እድል ለመፍጠር በተለያዩ ዘርፎች በቋሚና በጊዜያዊ እቅድ አቅደን ስንሰራ ቆይተናል። ወደ እቅድ ከመምጣታችን በፊት በመጀመሪያ ደረጃ የስራ አጥ ዜጎችን በሁሉም ቀበሌዎችና በሰባቱም ማዕከላቶቻችን የመለየትና የመመዝገብ ስራ ሰርተናል። ከዛ አንጻር ምዝገባውን ካከናወንም በኋላ ወጣቶቹ በምን በምን ዘርፍ ላይ ነው መሳተፍ ያለባቸውና የስራ እድል ተጠቃሚ መሆን ያለባቸውን የሚለውን ለይተናል። ከዛ ውስጥ ያው እንደ ወረዳ ያለንን ሀብት ወይም ጸጋዎች በአሸዋ፣ በድንጋይ እና በሌሎች ማዕድናቶች ላይ ተደራጅተው የማውጣትና ምርት በመሸጥ ገቢ የሚያገኙበትን ሁኔታ የማመቻቸት ስራ ይሰራል። ከዛ በተጨማሪ ምሁራን የሆኑ በመንግስት ዩኒቨርሲቲዎችና ኮሌጆች ላይ ተመራቂ የሆኑ ወጣቶችን እንደዚሁ ቁጥራቸውን በመለየት target የት ጋ ነው የስራ እድል ማግኘት የሚችሉት የሚለውን በመለየት በተለይ በክልል ደረጃ የዜጎች የመንግስት የስራ ቅጥር ዝግ ከመሆኑ ጋር ተያይዞ እሱ ላይ የተወሰኑ ክፍተቶች ነበሩ። ነገር ግን አሁን ላይ በተደረገው ማሻሻያ መሰረት ምሩቃን ዜጎች ወደ ስራ እንዲገቡ የማድረግ ስራ የሰራንበት ሁኔታ አለ። በሶስተኛ ደረጃ ወጣቶችን ወደ ስራ እድል ከማስገባት አንጻር እንደ ትልቅ ሀብት የምንጠቀምበት የተዘዋዋሪ ብድር በወረዳ ደረጃ አጠቃላይ 12 ሚሊዮን ብር ተሰጥቶናል ማለት ነው። ከፌዴራል ክልል ብሎ ያው ወደ ወረዳ 12 ሚሊዮን ብር ተሰጥቶናል። አካባቢያችን ላይ ተፈጥሮ በነበረው የተለያየ ጦርነት እና ችግሮች ምክንያት ወደ 2.4 ሚሊዮን ብር ውዝፍ ውስጥ ገብተን ነበር። ያ ማለት 2.4 ሚሊዮን ውዝፍ ውስጥ ገባን ማለት አመላለሳችን 97% ወይም እሱን ብር ለወጣቱ እያዘዋወርን አዲስ የስራ እድል ተጠቃሚ ማድረግ የማንችልበት option ነበርና እሱን በ2014 የማስመለስና 2015 በተዘዋዋሪ ብድር ወጣቶችን ወደ ስራ ለማስገባት ሰፊ እቅድ እና ርብርብ ተደርጎ በ4 ወር ጊዜ ውስጥ አጠቃላይ ከዋና እና ከወለድ ወደ 1.7 ሚሊዮን ብር አስመልሰናል ማለት ነው። ይህ ማለት በ2014 የሰራናቸው ናቸው። ይህንን ማስመለስ አፈጻጸም 97% ስንደርስ 2015 ላይ ወጣቶችን በሰፊው ገንዘብ በማበደር በተለይ በሚፈቀዱ ዘርፎች ላይ ስራ እንዲያገኙ የማድረግ ስራ እንሰራለን። በጥቅል ግን ከቋሚና ከጊዜያዊ በከተማና በገጠር የስራ እድል ፈጠራ ስናይ 96% አካባቢ ነው የአመቱ አፈጻጸማችን ማለት ነው። ይህ ሲባል እንደ ኤፍራታና ግድም ወረዳ የስራ እድል ለመፍጠር ወይም ዜጎች በሰላም ተንቀሳቅሰው ለመስራት እና ምቹ ሁኔታዎችን ለመፍጠር ያሉ ሰፊ ችግሮች ነበሩ። እነሱን ተቋቁመን በሁሉም ዘርፎች በግብርና ዘርፍ፣ በማዕድን፣ በ civil servant ቅጥር ከፕሮጀክቶች ጋር በተያያዘ ስራዎች እንዲገቡ በማድረግ ጥቅል በወረዳ ደረጃ 96% አካባቢ የስራ እድል መፍጠር ችለናል ማለት ነው። በወረዳችን ካለው አጠቃላይ ወጣትና እኛ ከምንፈጥረው የስራ እድል ጋር ደግሞ ስናስተያየው ዝቅተኛ ነው ብለን ነው የምንወስደው። ከዛ ውጪ ዜጎች የስራ እድል ከመፍጠር ባለፈ የምንሰራቸው በተለይ ወጣቱን የተለያዩ ስራዎች የሚገባበትን ወይም የማዘጋጀት ስራዎችን እንሰራለን። ያ ማለት ከአጣዬ ቴክኒክና ሙያ ኮሌጅ ጋር የትምህርትና ስልጠና ስራዎች ይሰራሉ። አጫጭር ስልጠናዎች ይሰጣሉ። እሱ ጋር በሰፊው ከኮሌጁ ጋር እየሰራን ያለ ነው ማለት ነው። ከረጂ ድርጅቶች ጋር ከወጣቶች ስራ እድል ፈጠራ ጋር የሚሰሩ ድርጅቶች አሉ። ለምሳሌ ሞይሽ ፕሮጀክትን መውሰድ እንችላለን። እዚህ ጋር 60% ሴቶችንና 40% ወንድ ወጣቶችን የ6 ቀን የ entrepreneurship ስልጠና ሲደመር ስለ ንብ ማነብ፣ ስለ ሀርት ልማት ስልጠና ሰልጥነን በበጀት የተደገፈ ዝግጁ አድርገናል ማለት ነው። እዚህ ጋር እነኚህ ልጆች ወደ ስራ ሲገቡ የተለየ ሀብት ርክክብ የተደረገ ጸጋ አለ። ያ ማለት መሬት ማለት ነው። በመስኖ የሚለማ ወይም ተራራ ላይ ደግሞ ንቦች በማርባትና በማነብ የሚጠቀሙበትን ስራ የሰራንበት ሁኔታ ነው ያለው። ማንሳት የምፈልገው ወጣቶች በተለይ sensitive part ናቸው። እንደ ሀገርም እንደ ዓለም አቀፍም ስንወስድ ወጣቶች sensitive ናቸው። ከዛ ጋር በተለይ ወደ ደባል ሱስ የማዘንበል ከባድ ወይም መጥፎ የምንላቸው ጊዜያቶች አሉ፣ ልንቋቋማቸው የማንችለውና በተለይ ጥንቃቄ የሚያስፈልጋቸው ጊዜያቶች አሉ። እነሱ ወጣቶች ደግሞ በተለይ ከመጀመሪያ ጀምሮ ወደ ስራ ካስገባናቸው ወደ አልባሌ መንገድ የሚሄዱበት መጠን ስለሚቀንስ እሱንም ታሳቢ ያደረገ በእድሜ category ከ18 እስከ 29 እየለየን ስልጠና እየሰጠን ወደ ስራ የሚገቡበትን መንገድ እያመቻቸን እንገኛለን። አንዱ በሰፊው የስራ እድል የምንፈጥርበት ዘርፍ በተለይ በዩኒቨርሲቲ ምሩቃኖች ለምሳሌ civil engineering ሊሆኑ ይችላሉ። ሌሎችም በተለያዩ የትምህርት መስኮች ተመርቀው ወደ ትውልድ አካባቢያቸው የሚመጡ ወጣቶች አሉ። እነሱም ወጣቶች በኢንተርፕራይዝ ቢያንስ አምስትና ከዛ በላይ አባል ያለው በማደራጀት እና ፍቃድ እንዲያወጡ በማድረግ ህጋዊ እውቅና ኖሯቸው እንዲንቀሳቀሱ የማድረግ ስራ እንሰራለን። ከዛ አንጻር እንደ ተቋም በዚህ ዓመት በራስ ትስስር፣ ያ ማለት የተደራጁ ኢንተርፕራይዞች በራሳቸው ስራ ፈልገው ሰርተው ከ10 ሚሊዮን ብር በላይ ፕሮጀክቶችን የሰሩበት ሁኔታ ነው ያለው። ይሄን እንደ ማሳያ ስንወስድ ለምሳሌ ኤጂፒ ያስገነባው የ9 ሚሊዮን ብር ፕሮጀክት የተሰራው በስራና ስልጠና ባደራጃቸው ወጣቶች ነው። በተጨማሪ አሁንም እየተሰራ ያለ ኤጂፒ ቢሮ ከ817 ሺህ ብር በላይ እንደዚሁ በራስ ትስስር እየተሰራ ያለ መሆኑን እንዲያዝ ነው። እንደ ወረዳ ጭምር ማሳያ ብለን ማጥቀስ የምንችለው በ2 ወራት ውስጥ 8 class ያለው ሁለት የተሻለ ወይም ጥራት ያለው ቢሮ ግንባታ አስተዳደር ግቢ ውስጥና መሬት አስተዳደር ግቢ ውስጥ በ1.8 ሚሊዮን ብር በአጭር ጊዜ ጥራት ያለው ግንባታ ሰርተው ርክክብ ደረጃ ላይ ደርሷል። ያ ማለት ወጣቶች ይሰራሉ ማለት ነው። ለወጣቶች የሚጠበቅብን ስራ መስጠት፣ ስራውን ደግሞ እንዲፈጽሙ የሚያስፈልገውን ነገር ድጋፍ ማድረግና ውጤት እንዲያመጡ የማድረግ ስራ እንሰራለን ነው። ከሌሎች አጋር ሴክተሮች እና የመንግስት መዋቅር እንደዚሁም ተዘዋዋሪ ብድር ሙሉ በሙሉ በመጠቀም ወጣቱን የስራ እድል እንፈጥርለታለን ብለን እናስባለን። ሁሉም እዚህ ላይ ስራ እድል ፈጠራ ላይ ርብርብ በማድረግ እገዛ እንዲያደርግ ስንል ጥሪ እናስተላልፋለን። በ2014 በጀት ዓመት ከአረብ ሀገራት ተመላሽ ዜጎች እህትና ወንድሞቻችን አሉ። እሱ ከሚያዝያ 1 ጀምሮ ወደ ኢትዮጵያ እየገቡ ያሉ እህትና ወንድሞቻችን በሚኖሩበት አካባቢ ቀበሌ አስተዳደር ጽሕፈት ቤት ወይም በሚኖሩበት አካባቢ የኤፍራታና ግድም ወረዳ ስራና ስልጠና አንድ ማዕከላቶች ወይም በማዘጋጃ ደረጃ ቀበሌ ላይ ጽሕፈት ቤቶች አሉ። የስራና ስልጠና እዛ በመሄድ ከሚያዝያ 1 ጀምሮ ወደ ኢትዮጵያ እየተመለሱ ያሉ ዜጎች ምዝገባ የማድረግ ግዴታም አለባቸው። እኛም ይሄንን ጥሪ እናስተላልፋለን ማለት ነው። አመሰግናለሁ።